من جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم። ውድ የተከበራችሁ የፕሮግራማችን ተከታታዮች ካፍታ ቆይታ በኋላ ተመልሰን መጥተናል። እያወራን የነበረው ነቢዩ ዓለይሂ ሰላቱ ወሰላም ለወጣቶች ከሰጡት ትኩረት አንዱ እነሱን በሂክማ ወይም በጥበብና በጥሩ ምክር መጣራት አንዱ እንደነበረ ነው እያወሳን የነበረው። ለዛም እንደ መረጃነት ያንድን ወደ ነቢዩ ዓለይሂ ሰላቱ ወሰላም የመጣና ዝሙትን ፍቀዱልኝ ያላቸውን የአንድ ወጣት ታሪክ ጠቅሰን ነበር፣ ሳንጨርስ ነው ያቆምነው። እናም ያ ወጣት መጥቶ ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ እኔ ዝሙት መስራት እፈልጋለሁ፣ ሰራሐ በግልጽ ማለት ነው፣ ዝሙት መስራት እፈልጋለሁና ፍቀዱልኝ ያ ረሱላላህ ባላቸው ጊዜ ሰዎች በነቢዩ ዓለይሂ ሰላቱ ወሰላም ጎን ነበሩና ተቆጡት። ነቢዩ ዓለይሂ ሰላቱ ወሰላም አኽላቅ ስለነበራቸው ና አሉት፣ ጠሩት ወደ ራሳቸው። እዚህ ጋር ሀደፉ ምንድን ነው? አንድ በዳዕዋችን ውስጥ ያለውን ነገር ርዕሱ ባይሆንም ማለት ነው፣ በዳዕዋችን ውስጥ ያለውን ነገር ሀደፋችን፣ በዳዕዋችን ውስጥ ሀደፉ አላማው ምንድን ነው? ሰዎችን መምራት ነው። ሰዎችን ማጭረፍረፍ፣ ሰዎችን መሳደብ፣ ሰዎችን መዝለፍ هذا ليس من أخلاق المسلم። ይሄ ከሙስሊም ስነ ምግባር ከአንድ ዳዒ የሚጠበቅ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ተምሳሌት ናቸው ለዚህ። እና ይህንን ወጣት ነቢዩ ዓለይሂ ሰላቱ ወሰላም ጠሩት። ሰዎች እየተቆጡት፣ እያጨፈረፉት፣ ሰዎች እየተናገሩት፣ ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ኦድነው ናና ቀረብ አሉት። ቀረበ። ይህንን ዚና በእናትህ ላይ ዚና ቢደረግ ወይም ቢፈጸም ትወዳለህ እንዴ ብለው ጠየቁት። እረ አልፈልግም አንቱ የአላህ መልእክተኛ ሆይ፣ አላህ የእርሶ ፊዳ ያድርገኝና አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ወለናሱ ዩሒቡነሁ ሊኡመሃቲሂም፣ ሰዎችም እኮ ለእናቶቻቸው አይወዱም አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም በኋላ ለልጅህስ ትወዳለህ እንዴ? ልጅ አለህ፣ ለምሳሌ አሁን ልጅ አለህ፣ ልጅ አግኝተሃል፣ ልጅህ ሄደህ ዝሙት ብትሰራ ትወዳለህ እንዴ? ዝሙት ብትፈጽም? አልወድም አንቱ የአላህ መልእክተኛ ሆይ አላቸው። እና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ሰዎችም እኮ ለልጆቻቸው ይሄንን ዝሙት አይወዱም አሉ ሰለላሁ ዐለይሂ ወሰለም። ከዛ አሁንም ለእህትህሳ ትወዳለህ እንዴ አሉት። ይሄን ነቢዩ ዓለይሂ ሰላቱ ወሰላም ንግግር ተመልክቶ የልእኽዋ ምን አይነት የለሰለሰና ያማረ ንግግር እንደሆነ ማለት ነው። ለእህትህስ ትወዳለህ እንዴ? አልወድም አንቱ የአላህ መልእክተኛ ሆይ። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ሰዎችም እኮ በእህቶቻቸው ላይ ዝሙት እንዲፈጸም አይወዱም አሉ። ቀጥለው አሁንም ነቢዩ ዓለይሂ ሰላቱ ወሰላም ጠየቁት፣ ባክስትህ ላይ ይህ ነገር ቢፈጸም ትወዳለህ እንዴ? አልወድም አንቱ የአላህ መልእክት። እንግዳውስ ሰዎችም ባክስቶቻቸው ላይ ይህ ነገር እንዲፈጸም አይወዱም አሉ። እሺ በኻ ወይም በእናትህ እህት ላይ ይህ ነገር ቢፈጸም ትወዳለህ? አልወድም አንቱ የአላህ መልእክት፣ ሰዎችም እኮ አይወዱም አሉ ነቢዩ ሰለላሁ አይወዱም አሉት። ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ወጣት ዱዓ አደረጉለት። አምላኬ ሆይ ወንጀሉን ኃጢአቱን ማርለት፣ ቀልቡን ወይም ልቡን አጽዳለት፣ ብልቱን ከሐራም ነገር ጠብቀው በማለት ነቢዩ ሰለላሁ ዐለይሂ ወሰለም መከሩት። እንግዲህ በዚህ ታሪክ ውስጥ የምንገነዘበው ነገር ቢኖር ነቢዩ ሰለላሁ ዐለይሂ ወሰለም ለወጣቶች ትልቅ ቦታ ከመስጠታቸው የተነሳ ዛሬ ብዙ ሰዎች እንደሚያስቡት እነሱን የማጭረፍረፍ ሁኔታ በነቢዩ ዓለይሂ ሰላቱ ወሰላም ላይ እንዳልተንጸባረቀ ነው የምንገነዘበው። እነሱን የማራቅ፣ እነሱን በተለያዩ ዘርፎች ውስጥ ያለማሳተፍ ሁኔታ በነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቦታ እንደሌለው ነው የሚያሳየው ማለት ነው። በሌላ በኩል ሰሒህ በሆነ ሐዲስ ውስጥ አሁንም አንድ ክስተት አለ። ፈድል ብን አባስ የነቢዩ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ነው። ካነ ረዲፈሁ ዐለይሂ ሰላቱ ወሰላም ፊ ሐጀት አልወዳዕ፣ በሐጀት አልወዳዕ ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ተለጣፊ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በዳባቸው በእንስሳት ላይ ሆነው ከኋላ ፈድል ብን አባስን ለጥፈው ነበር በግመላቸው ላይ። እና አንድ ሴት ከሺፈተን ወጅሃ እንግዲህ በሐጅ ቦታ ላይ ነው ያለችው። ፊቷን ገልጻ ነው የመጣችው። መታ ነቢዩን ዓለይሂ ሰላቱ ወሰላም ጠየቀቻቸው። አባቴ ሐጅ እድሜ ሳይደርስበት ሐጅ ግዴታ ከሆነበት በኋላ ሐጅ ሳያደርግ እድሜው አልፏልና አፈአቅዲ ዐን ከሳቸው ቀዳ ማውጣት እችላለሁ እንዴ ብላ ነቢዩን ዓለይሂ ሰላቱ ወሰላም ጠየቀች። هذه المرأة እቺ ሴት በጣም ታምር ነበር ይላሉ በሪዋያ ውስጥ። ወከዛሊክ ፈድል ብን ዓባስ ረዲየላሁ ዐንሁ በጣም ያምር ነበር እሱ። እና ተገናኙ። ፈድል ብን ዓባስ ረዲየላሁ ዐንሁ ያችን ሴት ወደ ማየት ገቡ ረዲየላሁ ዐለይሂ። ያቺም ሴት ደግሞ ፈድል ብን ዓባስን ታየዋለች። ይህንን ክስተት የተመለከቱት ነብዩ ሰለላሁ ዐለይሂ ወሰለም ከጥበበኞች ሁሉ ጥበበኛ ዳዒ ስለነበሩ እነዛን ሰዎች አላጭረፈረፉም። በእርግጥ ነብዩ ዐለይሂ ሰላቱ ወሰላም ያንን ሐራም ፈልገው አይደለም፣ ነገር ግን በሚገባ ወይም አስፈላጊ በሆነ መልኩ ነው የተከላከሉት፣ በተግባር ማለት ነው። ነብዩ ዐለይሂ ሰላቱ ወሰላም ይዘውት ምናሉ? ጭንቅላቱን ይዘውት ወደ ሌላ አቅጣጫ ዞሩት ፈድል ብን ዓባስን ረዲየላሁ ዐንሁ። በትርሚዚ ሪዋያ ውስጥ እንደተገለጸው ዓባስ ረዲየላሁ ዐንሁ ነብዩን ዐለይሂ ሰላቱ ወሰላም ጠየቃቸው። አንተ የአላህ መልእክተኛ ሆይ የልጄን የፈድልን ፊት ለምንድን ነው እነዚህ የምታዞሩት ብሎ ሲጠይቃቸው እነዚህ ሁለቱ እኮ ሲተያዩ አይታቸው በመካከላቸው ሸይጣን እንዳይገባ ፈርቼ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ። እና ነብዩ ዐለይሂ ሰላቱ ወሰላም ለወጣቶች የነበራቸው ቦታ ይህንን ይመስላል። በጥቅሉ አዩሃ الإخوة الكرام ስለ ወጣቶች ማውራት በጣም ወሳኝ መሆኑን ከነዚህ ባለፈው ካቀረብኩት ትምህርትና ዛሬ ደግሞ ካቀረብኩትም ትምህርት ልንወስድ እንችላለን ማለት ነው። ወጣት አደገ ማለት ህዝብ አደገ ማለት ነው። ወጣት በሚገባ ቦታ ላይ ደረሰ ማለት ህዝብ የራሱን ሀደፍ የራሱ አላማ ግቡን መጥቶ ግቡ ላይ ደርሷል ማለት ነው። ወጣት ቀጥተኛውን መንገድ ያዘ ማለት እስልምና ተጠበቀ ማለት ነው። ወጣት በሚገባ አቂዳ ታንጿል፣ አቂዳን ተምሯል፣ አኽላቅን ተምሯል፣ ስርዓትን ተምሯል ማለት እንዳጠቃላይ የሚመጡ ትውልዶች ቀጥተኛ መንገድ ወረሱ ተብሎ ነው የሚገመተው ማለት ነው። ስለዚህ ወጣቶች ትልቅ ቦታ ስላላቸው ነው ስለነሱ ማውራት አስፈላጊ የሆነው ማለት ነው። አንድ ሐዲስ ውስጥ አለ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ምን አሉ? ኢነ አላህ ለየዕጀብ ሚን الشاب الذي ليس له صبوة። መይል ዝንባሌ የሌለውን ወጣት አላህ Subhanahu Wa Ta'ala ይደነቀዋል። አንድ ወጣት ዝንባሌ የሌለው፣ በስሜቱ የማይነዳ፣ በሸይጣን የማይነዳ፣ በዱንያ የማይነዳ፣ በል ሁወ ዓብዱን ሊላሂ ዐዘ ወጀል ፈሐስብ፣ ለአላህ Subhanahu Wa Ta'ala ብቻ ባርነቱን አምኖ የሚጓዝ የሆነን በስሜቱ የማይመራን ወጣት አላህ Subhanahu Wa Ta'ala ይደነቅበታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና አዩሃ الإخوة الكرام ወጣቶች ትልቅ ቦታ አላቸው። አንድ እዚህ ጋር ማስታወስ የሚፈልገው ምንድነው? ወጣቶች ቦታቸውን ጠብቀው በእስልምና ላይ መጓዝ ሲኖርባቸው ሌሎችም ደግሞ አባቶችም የወጣቶችን ቦታ ማወቅ ግዴታ ነው የሚሆነው። አብዛኛውን ጊዜ በተለይ ገጠራማው አካባቢ ለወጣቶች ቦታ አለመስጠት ይንጸባረቃል። በተለያዩ ዘርፎች ውስጥ አይቀላቀሉም። ይህ ማለት እንግዲህ ምንድነው የሚያሳየው? ወጣቶች አሁን ያሉ information ኖች ውስጥ ተቀላቅለው በዛ ነገር ውስጥ ካልሰሩ፣ ሚናቸውን ካልተጫወቱ ለሚመጣው ትውልድ አደጋ እንደሚሆን ነው የሚያሳየው። ለምን? የነገ አባቶች፣ የነገ ወራሾች፣ የነገ የሀገር መሪዎች ወጣቶች ናቸውና ማለት ነው። እና ትልቅ ቦታ ሊሰጣቸው ይገባል ለማለት ፈልጌ ነው እዚህ ላይ። እና ወጣቶች ትልቅ ቦታ ስላላቸው ነው ስለ ወጣቶች ማውራት የተፈለገው። ወጣቶች መልካምነትን ከያዙ ህዝብ መልካምነቱ እሱ ላይ እንደሚያዘወትር ስለሚሆን ነው ስለ ወጣቶች ማውራት አስፈላጊ የሆነበት ምክንያት ማለት ነው። አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ይላል አነስ ብን ማሊክ ረዲየላሁ ዐንሁ፣ መረ ዐለይና ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በእኛ ላይ አለፉና ፈሰለመ ዐለይና፣ በእኛ ላይ ሰላም አሉን። ተአመል፣ ነብዩ ዐለይሂ ሰላቱ ወሰለም ምን ያክል ለወጣቶች ቦታ ይሰጡ እንደነበር ከዚህ አያ ከዚህ ሐዲስ መገንዘብ እንችላለን። አብዛኛውን ጊዜ ለወጣቶች ቦታ አይሰጥም ብያለሁ። ነገር ግን ነብዩ ዐለይሂ ሰላቱ ወሰላም የሚያደርጉት የሚሰጡት ቦታ አሁን ካለው ተጨባጭ ሙሉ በሙሉ የተለያየ ነው። ትልቅ ቦታ ለወጣቶች ይሰጥ ነበር። በዑመር ብን አልኸጣብ ረዲየላሁ ዐንሁ ኺላፋነት ጊዜ ኢብን አባስ ወጣት ነው። የአስራ ምናምን ዓመት እድሜ የነበረው ሰሓባ ነው ሪድዋኑላሂ ዐለይሂ። በዛ ወጣትነት ጊዜ ውስጥ ሆነው ትላልቅ ሰዎች የሚሳተፉበት ዒልም መስአላዎች ውስጥ እየተሳተፈ አስተያየቱን ያካፍላቸው ነበር። ይህ እንግዲህ ሰሓባዎችም ዘንድ ትልቅ ቦታ እንደነበራቸው ነው የሚያሳየው ወጣቶች። በታቢዕዮችም ዘንድ ደግሞ ትልቅ ቦታ ነበራቸው ወጣቶች። ኢብን ሺሃብ አዙህሪ ረሒመሁላህ ትልቅ ዓሊም ናቸው። ኢብን ሺሃብ አዙህሪ ማለት ወደ ነብዩ ወደ ወጣቶች እየሄዱ ወጣቶችን ላ ተሕተቂሩ አንፉሰኩም፣ ራሶቻችሁን አታዛቅቱ፣ ራሳችሁን አታዋርዱ፣ አታሳንሱ፣ እናንተ እኮ ትልቅ ቦታ አላቸው። ዑመር ብን አልኸጣብ ረዲየላሁ ዐንሁ በሚያስቸግር በጣም አስቸጋሪ በሆኑ ነገራቶች ውስጥ እንደናንተ አይነት ወጣቶችን እየሰበሰበ ያማክራቸው ነበር እያሉ ትልቅ ቦታ ይሰጧቸው ነበር ማለት ነው። ስለዚህ አዩሃ الأخوة الكرام ወጣቶች ቦታቸውን ጠብቀው ማንነታቸውን ጠብቀው እንዲጓዙ የማድረግ ኃላፊነት በእኛ ላይ ነው ያለው። የሰዓታችን መደምደሚያ ላይ ስለደረስን በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ በሰላም ቆዩልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.